ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 2 2017 ዓ.ም የተለያዩ መረጃዎችን ዘገባዎችን ይዤ መጥቻለሁ። ከግንባር መረጃዎች መካከል የወረዳውን የሰላምና ደህንነት ኃላፊ ጨምሮ በርካታ የሚሊሻ አባላት ታስረዋል። ጉዳዩ ምንድን ነው የሚለውን ጨምሮ እንዲሁም ደግሞ የወረዳው የሚሊሻ ኮማንደር ወይም ደግሞ ዘመቻ መምሪያ ኃላፊን ጨምሮ በሌሎች የሚሊሻ አባላት ላይ በሌሊት በተፈጸመ ጥቃት ሙትና ቁስለኛ መሆናቸውን፣ ፋኖ ወደ ከተማ ዘልቆ ስለመግባቱ፣ እንዲሁም ደግሞ በሌሎች አካባቢ ዛሬ ፋኖ በጠዋት በከፈተው ጥቃት በከተማ ውስጥ በተደረገው ውጊያ በርካታ የሚሊሻ አባላት ጉዳት ደርሷል። እንዲሁም ደግሞ ዛሬ መነጋገሪያ ከሆኑ የግንባር መረጃዎች መካከል ከክፍለ ጦሩ አመራሮች መካከል የሞርተርን ጨምሮ ሌሎች የቡድን መሳሪያዎች እንዲሁም ደግሞ የነፍስ ወከፍ መሳሪያዎችን የያዘ የመከላከያ ከፍተኛ መሪ ወይም ደግሞ አዛዥ ወደ ፋኖ ተቀላቅሏል የሚለውን መረጃ ጨምሮ ከግንባር በርካታ የግንባር መረጃዎችን ትሰማላችሁ። እነዚህን መረጃዎች እንዲሁም ደግሞ በተለያዩ አካባቢ እየተደረገ ያለውን ውጊያ ተከትሎ ያሉ አጠቃላይ የውሎ መረጃዎችን በዚህ ሰዓት የምትሰሙ ይሆናል። እነዚህን እየተከታተላችሁ like፣ share፣ subscribe እያደረጋችሁ እንዲሁም ደግሞ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። ከዋና ዋና ፖለቲካ ጉዳዮች መካከል ደግሞ ዛሬ ብልጽግና ለ3 ቀናት ሲያደርግ የነበረውን አጠቃላይ የምክር ቤት ግምገማ አጠናቆ መግለጫ ሰጥቷል። ህወሓትን በተመሳሳይ እንግዲህ ተሰርዟል ቢባልም የምክር ቤት ስብሰባውን አጠናቆ እንደዚሁ በሊቀመንበሩ በኩል መግለጫ ሰጥቷል። በፖለቲካዊ አንድምታ የከያስኳቸው መረጃዎች መካከል እነዚህን ታገኛላችሁ። እየተከታተላችሁ አብራችሁ እንድትቆዩ ነው በድጋሚ በአክብሮት የምጠይቃችሁ። ሀሳብ ይኖራችሁ ጥቆማ ዜና@gmail.com ላይ ላኩልኝ። አሁን በቀጥታው የሚሄደው ወደ ብልጽግና መግለጫ ነው። እንግዲህ የብልጽግና የዛሬው መግለጫ እኔ የተመለከትኩበት መንገድ ከወትሮው እየተለየ ሆኖ ነው ያገኘሁት። አንዳንድ ጉዳዮችን ለመቀበል ብልጽግና የተገደደበት እንደሆነና በግምገማው ያነሳቸው ነጥቦች እንግዲህ ወደፊት ካለው አጠቃላይ ሁኔታ አንጻር ብልጽግና ለመጀመሪያ ጊዜ ባለፉት 7 ዓመታት ከነባራዊ እውነታው ጋር የተጠጋ ወይም ደግሞ አምኖ ለመቀበል የተገደደበት መግለጫ ሆኗል። በግማሹ በተወሰነው ያንን ለማስተባበል ቢሞክርም እንግዲህ ከወትሮ በተለየ ሁኔታ እውነቱን ለመቀበል ወደ መቃረብ የደረሰ መግለጫ ሆኗል። ምናባዊ፣ ግለሰባዊ፣ ቡድናዊ ፍረጃን ለፖለቲካዊ ኪሳራ መውጫ መንገድ ተጠቅሞበታል። እንግዲህ በዛሬው መግለጫው እንዲሁም ደግሞ ለደረሰበት ፖለቲካዊ፣ ኢኮኖሚያዊ፣ ወታደራዊ የጸጥታ ቀውስ በገደምዳሜ እንግዲህ ያለውን ነገር ለማመን ሞክሯል። በ6 ዓመታት ጉዞው አሁን የደረሰበት ደረጃ በራሱ ስኬት መሆኑንም ይህንንም ለማሳየት ሞክሯል። ይህ ከማምለጫ እንግዲህ አጠቃላይ ከመግለጫው ይዘቶች ውስጥ ያው አሳክተነዋል በሚል ለደጋፊና ለአባላቶቻቸው ማጠናከሪያ ከተነገሩት መካከል ማለት ነው። ባለፈው በጠቅላይ ሚኒስትር አብይ አህመድ በፓርላማ የተናገሩት ለግድያ የሚፈላለጉ ኃይሎች የሚለው ፍረጃ ዛሬ በብልጽግና የምክር ቤት ስብሰባም እንደዚሁ ጉዳይ ሆኖ መነጋገሪያ መሆኑን የሚገልጽ ነው። እንግዲህ ይህንን በተመለከተ በነገራችን ላይ አድማጭ ተመልካቾቻችን እንደምታስታውሱት እንግዲህ ከ7 ዓመታት በፊት 2010 በነበረው የህዝብ ተቃውሞ በተለይ በወቅቱ የህወሓት በሚመራው የኢህአዴግ መንግስት የማስታወቂያ ሚኒስትር የነበረው ጌታቸው ረዳ በአማራ ክልልና በኦሮሚያ ክልል የተለያዩ አካባቢዎች የነበረውን አመፅ ተከትሎና ከዚህ አመፅ ጋር በተያያዘ የለውጥ ጥያቄዎችን እንዲሁም ደግሞ በተለይ በዚህ በኩል ያስተባብረው የነበሩ አካላት የእርስ በርስ መነጋገርን በተመለከተ የሰጠው መግለጫ አለ። እሳትና ጭድ የሆኑ አካላት እስከ መቼውም ሊግባቡ አይችሉም የሚል በወቅቱ ተስፋ መቁረጥ በቀጥታ ያንን አብይ አህመድ ዛሬ ደግሞታል። በሌላ ግልባጭ ለግድያ የሚፈላለጉ አካላት እየተሰባሰቡ ነው፣ በጥቅም እየተሳሰሩ ነው የሚል ግምገማ አንስቷል። ጌታቸው ረዳ ያንን በተናገረ በአጭር ጊዜና የወቅቱ እንግዲህ የህወሓት ከፍተኛ ባለስልጣን አባይ ፀሐዬ ያንን ከተናገሩ በኋላ ወዲያውኑ ነው እንግዲህ ከስልጣን እየተወገዱት። አሁን አብይ አህመድም ይህንን በፓርላማ ደግሟል። ዛሬ በምክር ቤት ግምገማም ይህንን እንዳነሱት ነው እንግዲህ መግለጫው የሚያሳየው። እንግዲህ በአጠቃላይ ቀይ ባህርን የፖለቲካ ድጋፍ አጀንዳ አድርጎ አሁንም ስለመያዙ መግለጫው ያሳያል። በኢኮኖሚ በኩል ማክሮ ኢኮኖሚም ሆነ የአይኤምኤፍ ድጋፍና ሌሎቹ የለወጡት ነገር አለመኖሩን እንደዚሁ ይህ መግለጫ ያሳያል። መግለጫው ውስጥ እንግዲህ ከተነሱ ነጥቦች መካከል በስብሰባው አጠቃላይ ሀገራዊ፣ አህጉራዊ፣ ቀጠናዊ፣ ዓለም አቀፍ ጉዳዮችን ስለመገምገሙ ይገልጻል። የሰሜኑን ጦርነት በድል አሸናፊነት አጠናቀናል፣ ተወጥተናል ይላል። የፕሪቶሪያ የሰላም ስምምነትም በዚህ ተጠናቆ ነበር ነው የሚለው። እንግዲህ በዚህ ጉዳይ ምንም ሀሳብ ማባከን የሚያስፈልግ አይመስለኝም። የሰሜን ጦርነት በእርግጥ ውጊያውን የመከላከያ ያሸነፈ ቢሆንም በጦርነቱ አጠቃላይ ድምር ውጤት ግን ህወሓት አሁንም አሸናፊ እንደሆነ የሚታይ ነው። ውጊያውን መከላከያ አሸንፏል። ጦርነቱን ግን በጠቅላላ ውጤት ህወሓት ነው ያሸነፈው። አሁንም ህወሓት ከፕሪቶሪያ የሰላም ስምምነት በኋላ ባለበት ፖለቲካዊም ወታደራዊ አቋም ላይ ነው የሚገኘው። እንደውም በወቅቱ መቀሌ ቢያዝ ኑሮ ሊደርስ ይችል የነበረውን የህወሓት መበታተንን በመታደግ ህወሓት ያተረፈበት ነው። እነሱ እንግዲህ ይህንን ለፕሮፓጋንዳ ዛሬም ገምግመው አቅርበዋል። ሌላው የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶች ስልት ቀይረው መጥተዋል በሚል አሁን ያለውን ጉዳይ ለመቀበል ተገዷል። ያው እንግዲህ በዚህ መንገድ ቢገልጸውም ግን አሁን ያለውን ሁኔታ ብልጽግና ተቀብሏል። በተለያዩ ቦታ የሚንቀሳቀሱ ጽንፈኛና ባንዳ መሳሪያነት የጦርነት አምሮታቸውን እነዚህ አካላት አላቆሙም ሲል በስም ያልጠቀሳቸውን አካላት አሁንም እንደዚሁ ጠቅሷል። ጠላቶቻችን በሁለት መንገድ አንድነታችን እየፈተኑት ይገኛሉ ሲል ብልጽግና ይህንንም እንግዲህ በይፋ አምኗል። አንደኛው ግጭት በማበራከት፣ ሁለተኛው ደግሞ በዲጂታል ሚዲያ መንግስትን ማሳጣት የሚል ነው። እንግዲህ መንግስትን ማሳጣት የሚለው በዲጂታል ሚዲያው ያለውን ሁኔታ በተመለከተ ነው። ከዚህ ጋር እንግዲህ የሚዲያ ዲጂታል ሚዲያ ሰራዊት በሚል ከፍተኛ ገንዘብ፣ ከፍተኛ ኃይል፣ ከፍተኛ ቁሳቁስ እንግዲህ ከዘመናዊ ኤሌክትሮኒክስ device ኦችን ጨምሮ ሰጥተው ያሰማሩት የብልጽግና ሰራዊት ለምንድን ነው ይህንን መቋቋም ያልቻለው የሚለው ከሆነ ጥያቄው እንግዲህ መሬት ላይ ያለው እውነታ ከዛ የተለየ ስለሆነ ነው። ብዙ ጊዜ ይህን ጉዳይ በተደጋጋሚ እኔም አስተያየት ሰጥቼበታለሁ። መሬት ላይ ያለው ሁኔታ የሀገሪቱ የሚያሳየው ጦርነት፣ ሰቆቃ፣ ቀውስ ነው። ከዚህ ያለፈ እንግዲህ አዲስ አበባ ውስጥ የተሰሩ ፓርኮችን እና የተሰሩ የከተማ ኮሪደር ልማት የሚባለውን ከሚገባው በላይ ሁሉም የመንግስት ሚዲያዎች ለማስተጋባት ሞክረዋል። ግን መሬት ላይ ካለው የህዝብ ኑሮ ጋር የሚጣጣም ስላልሆነ መቀልበስ አልተቻለም። መሬት ላይ ያለው እውነታ እሱ ስለሆነ ማለት ነው። ለማንኛውም ቃል በቃል እንግዲህ መግለጫው ብልጽግና ኢትዮጵያን የማዳከም እድላቸው እየጠበበ ነው የመጣው፣ ባሉበት የመክሰም አደጋ ገጥሟቸዋል ይላል። እዚህ ላይ እንግዲህ ይሄ ግን ከምር የተገመገመ አይደለም። ወደ ታች ዝቅ ብሎ ያላቸውን ስጋትና ፍራቻ አስቀምጠዋል። ፖለቲካዊ፣ ኢኮኖሚያዊ ለውጡ አንሰራርቷል፣ ባንዳዎች ቦታ አጥተዋል በሚል በነገራችን ላይ ይሄ ግለሰብን በአእምሯቸው ቡድንን በአእምሯቸው እያሰቡ የገመገሙት ወይም ደግሞ ያወጡት መግለጫ ነው የሚመስለው። በአባይ ላይ ተገቢውን ተግባር በማከናወን ጂኦፖለቲካዊ ቁመናችንን ለውጠናል ይላል። በቀይ ባህር ላይ እንደዚሁ አንድ ምዕራፍ ተራምደናል፣ ጂኦፖለቲካዊ ቁመና ላይ ለመመለስ እየሄድን ነው፣ ዓለም አቀፍ አጀንዳ አድርገነዋል ይላል። ፖለቲካችን ከማንነት ማንነት ከሚያጫርተው የፖለቲካ ገበያ ነፃ አውጥተናል ይላል። እንግዲህ አገር አቀፍ ፓርቲ ነን፣ የብሔር ፖለቲካ አንከተልም እንደማለት ይመስላል። ግን እውነታው ከዚህ የተለየ ነው። የመከላከያ፣ የደህንነት፣ የፋይናንስ፣ የፌዴራል ፖሊስና ሌሎች ተቋማት እንዲሁም ደግሞ የአዲስ አበባ ከተማ አስተዳደርን ጨምሮ ከዚህ በተለየ መንገድ ተይዘዋል ወይ በአንድ ቡድን እንደውም 70-60% ይገባናል በሚል ተያይዘው ባለበት ሁኔታ እንግዲህ ከዚህ ጨረታ ወጥተናል የሚል ግምገማ አድርጓል። በሌላው እንግዲህ በጂኦፖለቲካዊ የኢትዮጵያን ብሔራዊ ጥቅም አስከብረናል ሲልም እንደዚሁ ብልጽግና አንስቷል። እንግዲህ በኢትዮጵያ የኢትዮጵያ ጂኦፖለቲካዊ ጥቅም እየተከበረው የትኛው ነው የሚለውን በርካታ ማሳያዎችን ማቅረብ ይቻላል። እንግዲህ ከየትኛውም ሀገር እንግዲህ ሱዳን ጋር እንኳ ረጅም የድንበር እርቀት ከምትጋራው ኢትዮጵያ ጋር ያለው አጠቃላይ ዲፕሎማሲ ሁኔታ ይታወቃል። ከኤርትራ ጋር ያለው የዲፕሎማሲ ሁኔታ ይታወቃል። ከሶማሌ ጋር ያለው የዲፕሎማሲ ሁኔታ ይታወቃል። ከደቡብ ሱዳን ጋር እንኳ ግብፅ ደቡብ ሱዳንን ቀምታ ወስዳለች። ከየትኛው ሀገር ጋር ያለው የዲፕሎማሲ እንደሆነ እንግዲህ በውል አልተገለጸም። ያው ግን ለሪፖርት በዚህ መንገድ አንስተውታል። ሌላው ኢትዮጵያ ያለ ጥርጥር እንግዲህ በቶ ፊደሎች የተስተጋባ መፈክር አለ። እዚህ የዲያቆን ዳንኤል ክብረት ነው የሚመስለው። በቶ ፊደሎች ተጀምሮ በቶ የሚያልቃል። ምን ይላል? ኢትዮጵያን በአይኑ አይቶ በእጁ ነክቶ በመረጃ አጣርቶ በመስክ ተሰማርቶ የኢትዮጵያን አሁን እያደረገች ያለች እያንሰራራች ያለች ሁኔታ ማየት ይቻላል ነው የሚለው። በአይናችን የምናየው እንግዲህ ጦርነት ነው። በእጃችን የምንዳሰነው የምነካው ጉስቁልና ነው። በመረጃ የምናጣራውም በየቀኑ የሚወጣው ይሄ ነው። በመስክም ተሰማርቶ ለመንቀሳቀስ እንኳ ወደ የትኛው ከአዲስ አበባ ውጭ ወደ የትኛው መስክ ተሰማርቶ ያለው ሁኔታ ለመረዳት እንኳ የማይቻልበት ሁኔታ ነው ያለው። ለማንኛውም በቶ የታጀበው የኢትዮጵያ ማንሰራራት የሚል ብልጽግና ይህንን አንስቷል። ለአጠቃላይ እንግዲህ ባንዳና ተላላኪዎች በሚል በተደጋጋሚ በመግለጫው ውስጥ ያነሳው አለ። ጠላቶቻችን ስድስት ስልቶችን ተግባራዊ በማድረግ በሚቀጥለው ይፈትኑናል የሚል ግምገማ እንደወሰደም ይህንን ገልጿል። አንደኛው ለግድያ የሚፈላለጉ ኃይሎች በጥቅም ተሳስረው እየመጡ ነው በሚል ባለፈው አብይ አህመድ በፓርላማ የተለያዩ አካላት በበየነ መረብ ፕሮግራም አዘጋጅተው ነበር በኢንተርኔት የሚለው ያንን እንግዲህ ግምገማ ዛሬም ብልጽግና አንስቶ ደግሞታል። ግን ከፍተኛ ስጋት ውስጥ እንዳስገባቸው የሚያሳይ ነው። ኢትዮጵያን በሁከት ውስጥ ማቆየት ይፈልጋሉ፣ ሁለተኛው ስልታቸው ነው የጠላቶቻችን ብሏል ብልጽግና።
የህዝብ ቅሬታን ለአመፅ ይጠቀሙበታል በሚል ይችንም ገምግሟል። ያው እንግዲህ ህዝብ በኑሮ ውድነት፣ በግብር፣ በተለያዩ ጉዳዮች ተማሮ አደባባይ መውጣቱ የማይቀር ጉዳይ ነው። ይሄንን ሌላው ስለሚጠቀምበት ሌላው ስለሚገፋው ሳይሆን ኑሮው ስላስገደደውና ተስፋ ስለቆረጠ ነው እንግዲህ ይህ የሚሆነው። ያው ባለፈውም የሐኪሞቹን አክሽፈናል፣ ይህንን እናከሽፋለን የሚል በጸጥታ ኃይሉ በኩል የግብረ ኃይል ግምገማ መቅረቡን በዚሁ ሚዲያ ሰምታችኋል። ሌላው ብሶት ቀስቃሽ አጀንዳዎችን ማራገብ ይላል። ሚዲያዎች የሁከት መቀስቀሻ ማድረግ እንዲሁም ደግሞ ለውጭ ምንዛሬ በኩል የሸቀጥ ዋጋ እንዲንር በማድረግ አሻጥር በመስራት ኢኮኖሚውን ማጎሳቆል የሚልም እንደዚህ ጉዳይ ተነስቷል። እንግዲህ ሰሞኑን በአንድ ቀን የዶላር ምንዛሬ በአንድ ቀን በጥቁር ገበያው እንኳ የ20 ብር ልዩነት አሳይቶ ከፍተኛ ድንጋጤ ተፈጥሮ ነበረ። በዚህ መንገድ እንግዲህ እስከ አሜሪካ ሄደን እናስራለን፣ እንቆጣጠራለን፣ ገንዘብ እንወርሳለን የሚል መግለጫ ተሰጥቷል በብሔራዊ ባንክ በኩል። ይሄ እንግዲህ የማክሮ ኢኮኖሚ ማሻሻያው በትክክል እንዳልሰራና ብር በዶላር የመግዛት አቅም በነፃ ገበያ ይወሰን ተብሎ በ IMF እና በ World Bank አስገዳጅነት የተግባራዊ ያደረገችው የነፃ ገበያ ሀገሪቱ ያው ተጨባጭ ሁኔታዎችን ግምት ውስጥ ያላስገባ ስለሆነ አሁንም የዶላርና የብር ምንዛሬ ከፍተኛ ጫና ውስጥ ያስገባው ህዝብ፣ የኑሮ ውድነቱ የፈጠረበት ህዝብ ሊያመጣው የሚችለውን ጫና በዚህ መንገድ ተመልክተናል። እነዚህ ስድስት ጉዳዮች በሚል ገምግመናል ነው ያለው። በአጠቃላይ እንግዲህ ብልጽግና በሰላማዊ መንገድ ለሚታገሉ ታጣቂዎች አስፈላጊውን ለማድረግ ተዘጋጅቻለሁ በሚል የተለመደውን እንደዚሁ ጥሪ አቅርቧል። የህዝብ ቅሬታ እንፈታለሁ፣ ለህዝብ መረጃ በወቅቱ አደርሳለሁ፣ በዲፕሎማሲያዊ ብሔራዊ ጥቅሞችን አስከብራለሁ፣ ሙስናና ብልሹ አሰራርን እታገላለሁ ብሏል። እንግዲህ ኢህአዴግ መጨረሻው አካባቢ ታስታውሱ ከሆነ 2008 2009 አካባቢ በተደጋጋሚ ይቀርብ የነበረው ምንድን ነው? የመልካም አስተዳደር ችግሮች በሚል ፖለቲካዊ የህዝብን ጥያቄ ወደ አስተዳደር ጉዳዮች ዝቅ አድርጎ ለማየት የመልካም አስተዳደር ጉዳዮች፣ ብልሹ አሰራር በሚል ግምገማ እያደረግን ነው የሚል ተደጋጋሚ አጀንዳዎች ነበሩ። ግን ስር ነቀል የነበረው የፖለቲካ ጥያቄ ነው። አሁንም በሀገሪቱ ውስጥ ያለው የፖለቲካ ጥያቄ የያዙ ኃይሎችን ተላላኪ ብሎ በመፈረጅ እውነታውን ላለመቀበል በተደረገው ጥረት የሚለወጥ ነገር ያለ አይመስለኝም። ለማንኛውም እንግዲህ በአጠቃላይ በመግቢያው እንዳልኳችሁ መግለጫው ከወትሮ የተለየ አንዳንድ እውነቶችን ለመቀበል የተገደደበትን ሁኔታ እንዳለ ነው የሚያሳየው። ወደ ሌሎች መረጃዎች ነው የማልፈው። ወደ ሌሎች መረጃዎች ሲሄድ ወደ ደቡብ ጎንደር የሚወስደን መረጃን የማስከትለው ደቡብ ጎንደር ስማዳ በጠዋት በኳሳ በኩል ውጊያ እየተደረገ እንደነበር አድርሻችኋለሁ። በዚህ ግንባር በሶስት ቦታዎች ሲደረግ በዋለው ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል የተባለው በጉዘይ፣ በወርቃያ እንዲሁም ደግሞ በአጃ ተብሎ በሚጠሩት ሶስት ግንባሮች የመንግስት ኃይል በሌሊት ወደዚህ ከተማ መግባት ለግማሽ ቀን ውጊያ አድርጓል። በዙ 23 በሞርተር በዲሽቃ የታገዘ ውጊያ ነው ሲደረግ የዋለው። ወታደራዊ ኪሳራን በተመለከተ ሙትና ቁስለኛ ቁጥር አልታወቀም። ሰባት ወታደሮች የሚሆኑ የመንግስት ወታደሮች በፋኖ ተይዘዋል። ከሰዓት በኋላ በወጡ መረጃዎች ደግሞ በአካባቢው የነበሩ የኳስ አካባቢ የሚሊሻ አባላት አስከሬኖች ወደ የቤቶቻቸው ተልኳል የሚል መረጃዎችም እየወጡ ነው። በሌላ አቅጣጫ ወደ ወገዳ ከተማ ፋኖ ከበባ ስለማድረጉም የመረጃ ምንጮቹ ገልጸዋል። እንግዲህ ይህንን በተመለከተ በተፈጸመ የደፈጣ ጥቃትም እንደዚሁ ወደ የኳስ አቅጣጫ በስምሪት ላይ የወጣ የመንግስት ኃይል ላይ ከፍተኛ የኃይል መዛባት ያደረሰ የደፈጣ ጥቃት ተፈጽሟል የሚል መረጃ ወጥቷል። ወደ ግንባር መረጃዎች እመለሳለሁ። ከዛ በፊት ከብልጽግና ጋር መግለጫ ጋር በትይዩ የሚሄደውን የህወሓትን መግለጫም እንደዚሁ በአጭር ወደ እናንተ ላድረስ። ህወሓት ወይም ደግሞ ትግራይ ህዝባዊ ነጻ አውጪ ግንባር ሊቀመንበር ጋዜጣዊ መግለጫ ሰጥቷል። ደብረጽዮን ሰሞኑን በማዕከላዊ ኮሚቴ በህወሓት ማዕከላዊ ኮሚቴም የተለያዩ ጉዳዮችን መገምገማቸውንም እንደዚሁ አሳውቀዋል። በአጭሩ ጠቅለል ተብሎ ሲታይ የህወሓት መግለጫ የፌዴራሉ መንግስት በተደጋጋሚ አሁን እንደሚሉት ከሰዋል። የፕሪቶሪያው ሰላም ስምምነትን ጥሷል በሚል የፌዴራል መንግስቱን ወንጅለዋል። የተወረረ የትግራይ ሉዓላዊ መሬት አልተመለሰም ሲሉ ይህንንም የፌዴራል መንግስቱ ይህን ለመመለስ ፈቃደኛ አይደለም በሚል እንደዚሁ ተችተዋል። በአፍሪካ ህብረት በኩል የፓናል ውይይት እንዳይደረግ ብልጽግና ደግሞ የፌዴራሉ መንግስት እንቅፋት ሆኗል ሲል ህወሓት ከሷል። የፌዴራሉ መንግስት የትግራይን ህዝብ መሰረታዊ ኢኮኖሚያዊ ማነቆ ውስጥ እያስገባ ይገኛል፣ አንቆ ይዞታል ሲል 2012 2013 ሰሜን ዕዝ ከመመታቱ በፊት የነበሩትን አይነት መግለጫዎች ቅርጽ ያላቸው ናቸው። ዛሬም የደብረ ጽዮን የተናገራቸው የስምረት የፖለቲካ ፓርቲ ሽፍታ ቡድን በአፋር በኩል በፌዴራል መንግስት እየተደገፈ ይገኛል። ይህም ግልጽ የሆነ የፕሪቶሪያው የሰላም ስምምነት ስለመጣሱ ማሳያ ነው ብሏል ደብረጽዮን። ሌላው ውስጣዊ ችግሮችን ገምግመናል፣ ውስጣዊ ችግሮቻችን ገምግመን ሪፎርም ለማድረግ ዝግጁ ነን ብለዋል። ሰሞኑ እንግዲህ በህወሓት ውስጥ በደብረ ጽዮን ቡድንና በእነ ዓለም ገብረዋህድ ቡድን ተብሎ ለሁለት የተከፈለ ቡድን ነበር። አንደኛው ሪፎርም ያስፈልጋል የሚለው፣ የነ ደብረ ጽዮን ቡድን ደግሞ ባለበት የተወሰነ ጊዜ ይቀጥል የሚለው፣ ይሄ ስብሰባ እስከ ማቋረጥ ደርሶ ነበር ጉዳዩ። በዚህ ተስማምተውናል የሚል መግለጫ ሰጥተዋል። ትግራይን በምንም ሁኔታ መልኩ 360 ዲግሪ መክበብ ወይ ደግሞ ከበባ ውስጥ ማስገባት አይቻልም የሚል መግለጫ ሰጥቷል። ሌላው ከኤርትራ ጋር የጀመርነው ግንኙነት ይቀጥላል። ይሄ ጽምዶ እየተባለ የሚጠራው ግንኙነት ተጠናክሮ ይቀጥላል። የፌዴራል መንግስቱ ያልሰራውን እኛ ሰርተናል በሚል ደብረጽዮን እንግዲህ በዚህ ጉዳይ ላይም ማብራሪያ ሰጥቷል። ከአማራ ጋርም ከሌላው ጋርም እንደዚሁ በሰላም መዝለቅ እንፈልጋለን ብለዋል። እንግዲህ በየትኛው መንገድ ነው ወልቃይትን፣ ራያን፣ ጠለምትን፣ ኮረምንና በርገሌን እንዲሁም ደግሞ ሌሎችን አካባቢዎች የአማራ መሆናቸው እውቅና የሚሰጡ ከሆነ መልካም ይሆናል። ከዛ ውጭ ግን በየትኛው መንገድ ነው አሁን አብሮ ለመዝለቅ የሚያስችለው የሚለው አብሮ የሚታይ ነው የሚሆነው። ለማንኛውም ህወሓትም ይህንን ብሏል። ወደ ሌሎች መረጃዎች ከመሄዴ በፊት እንደዚሁ ኢትዮጵያን በመጥፎ ምሳሌነት የጠቀሰ፣ ከአሁን በፊት እንግዲህ ዓለም አቀፍ ሚዲያዎችም ዓለም አቀፍ መሪዎችም በኢትዮጵያን በተመለከተ የ77ቱን ድርቅ በተመለከተ ረሃብና ቸነፈር ወይም ደግሞ ችጋርና ድርቅ እያሉ የሚገልጹት ልክ አሁን ኢትዮጵያ በአሜሪካ የፕሬዚዳንቱ አማካሪ የስሟ የተጠቀሰበት መንገድ እንግዲህ አሁን በኢትዮጵያ ውስጥ ያለውን አጠቃላይ ሁኔታ ብልጽግና አይቶ ዳሶ ተመልክቶ እያለ ባወጣው መግለጫ በተቃራኒው የአሜሪካው ፕሬዚዳንት ዶናልድ ትራምፕ አማካሪ ስቴፈን ሚለር ዋሽንግተን ዲሲ ከተማን ለመግለጽ በንጽጽር የወሰዱት ኢትዮጵያን ነው። ዋሽንግተን ዲሲ ከተማ ያለው የጸጥታ ሁኔታ ከኢትዮጵያ አንዳንድ አካባቢዎች የበለጠ ወንጀል የተበራከተበት ሆኗል ሲሉ ገልጸዋል። ትራምፕም የከተማውን ደህንነት ለመጠበቅ እንግዲህ አስፈላጊውን ሁሉ እንደሚያደርጉ ነው የገለጹት። እንግዲህ የከተማ የጸጥታ የወንጀል መበራከት ማሳያ የኢትዮጵያ አንዳንድ አካባቢዎች ተብሎ እንዲሁም ደግሞ ባግዳድ ኢራቅ ውስጥ ያለው ሁኔታ ቀርቧል። እንግዲህ ብልጽግና አሜሪካኖች ራሱ ያላቸው የኢትዮጵያ የጸጥታ ሁኔታና የወንጀል ሪከርድ በዚህ ልክ እየተገለጸ፣ ብልጽግና ግን ከላይ የቀረበውን ሪፖርት እያቀረበ ነው የሚገኘው። ያው ዓለም አሁን በብልጽግና ዘመን ኢትዮጵያን በዚህ መንገድ እየገለጻት እንደሆነ ማሳያ ነው። ወደ ሌሎች መረጃዎች ሲሄድ በርከት ያሉ የግንባር መረጃዎችን አስከትላለሁ። ከዚህ ቀጥሎ ወደ ሰሜን ወሎ የሚወስደን መረጃ ላስከትል። በሰሜን ወሎ ዞን አንጎት ወረዳ የወረዳው የሚሊሻ ኮማንደር ዘመቻ ኃላፊን ጨምሮ ሌሎች የሚሊሻ አባላት ላይ ጉዳት ደርሷል። ይሄ የሆነው በአካባቢ የሚንቀሳቀሰው ፋኖ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና የተከዜ ክፍለ ጦር አምስተኛ ሻለቃ በሌሊት ወደ አንጎት ከተማ ወደ ወረዳው ከተማ በመግባት በፈጸመው ጥቃት ወታደራዊ ኪሳራ ደርሷል። የወረዳው የሚሊሻ ዘመቻ መሪ 50 አለቃ በስም የተገለጸውን ጨምሮ ሌሎች የሚሊሻ አባላት ሙትና ቆስለኛ ሆነዋል። 10 የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል። ተተኳሽም እንደዚሁ እና ወታደራዊ አልባሳት በፋኖ እጅ መግባታቸውን ነው በሌሊት በተፈጸመ ጥቃት የደረሰው ጉዳት የሚያሳየው። ሌላው ከስምሪት ቀጠና መውጣትን በተመለከተ መተማ አንድ የሻለቃ መሪ በተናጠል፣ ጎንጂ ቆለላ የሚሊሻ አባላት፣ ባህር ዳር ዙሪያ እንዲሁም ደግሞ ስማዳ በተለያዩ ቦታዎች የመከላከያ አባላት ባለፉት 3 ቀናት በብዛት እየወጡ ከስምሪት ቀጠና አንዳንዶቹ ወደ ቤታቸው፣ አንዳንዶቹ ወደ ፋኖ ስለመቀላቀላቸው የወጡ መረጃዎች ያሳያሉ። እንግዲህ ባለፈው ደብረ ታቦርም ግዳጅ አልፈጸማችሁም በሚል ወታደሮች እንደዚሁ ወታደራዊ እርምጃ በሚል ሲረሸኑ የተወሰኑት ደግሞ እስር ቤት መግባታቸው ነው እየታወቀው። በደብረ ታቦር ትናንትና በደብረ ታቦር ቀጠና በእናት ወረዳ በነበረው ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። ዛሬ ማለዳ ጭምር መንገድ ተዘግቶ ትናንትና በውጊያ ጉዳት የደረሰባቸው ወታደሮች አስክሬን ሲነሳ ነበር ይላሉ የዓይን እማኞች። አንድ ተሽከርካሪ ሙሉ ቁስለኛ ዛሬ ወደ ደብረ ታቦር ተጨማሪ ተልኳል። ትናንትና በነበረው ውጊያ። ወደ ምዕራብ ጎንደር ምዕራብ አርማጭሆ ስንሄድ የወረዳው የሰላምና ደህንነት ኃላፊ ጨምሮ 22 የሚሊሻ አባላት ታስረዋል ነው የተባለው። ወደ ፋኖ ልትቀላቀሉ ነው በሚል የወረዳው የሰላምና ደህንነት ኃላፊን ጨምሮ ይህን ያክል ቁጥር ያላቸው ሚሊሻዎች 22 ታስረዋል። ትጥቅ ፈተው የታሰሩት እንግዲህ በምዕራብ አርማጭሆ አብርሃ ጅራ ከተማ እንደሆነ መረጃዎች ይጠቁማሉ። በሌላው በተመሳሳይ በዚሁ ምዕራብ አርማጭሆ ወረዳ ወደ አብርሃ ጅራ ከተማ ከማሰሮ ወደ አብርሃ ጅራ ከተማ ሲንቀሳቀሱ በነበረ ወታደራዊ ተሽከርካሪዎች ላይ የደፈጣ ጥቃት ተፈጽሟል። አንድ ዙ 23ን አጅበው ሲሄዱ በነበሩ 9 ወታደራዊ ተሽከርካሪዎች ላይ አይናዳር ተብሎ በሚጠራ ቀበሌ የደፈጣ ጥቃት ተፈጽሟል። የደረሰው ጉዳት ግን በዝርዝር አልታወቀም። ወደ ጎጃም የሚወስደን መረጃ ላስከትል። በቋሪት ወረዳ ገበዘ ማርያም ከተማ በተደረገው ውጊያ ወታደራዊ፣ ሰብአዊና ቁሳዊ ኪሳራ ደርሷል። ፋኖ በሌሊት ወደ ወረዳዋ ከተማ ገበዘ ማርያም በመግባት በከፈተው ጥቃት ቁጥራቸው በውል ያልታወቀ የሚሊሻ አባላት ሙትና ቁስለኛ ሲሆኑ የነፍስ ወከፍ መሳሪያዎች፣ ተተኳሽ እንዲሁም ወታደራዊ አልባሳት በፋኖ እጅ ገብተዋል። በፋኖ እና በሲቪሊያን ላይ የደረሰውን ጉዳት በተመለከተ መረጃዎች እየተጣሩ ነው። ፋኖ ለግማሽ ቀን ከተማዋን የተወሰኑ ቦታዎችን ተቆጣጥሮ እንደነበርም እንደዚሁ መረጃዎች ይጠቁማሉ። የመንግስት ኃይል ወደ ቋሪት ገበዘ ማርያም የገባው ባለፈው ሰኔ መጨረሻ ነው። እንግዲህ ከ2 ዓመት በኋላ በመሀል አንዴ ገብቶ ይወጣል። ለ2 ዓመት በኋላ ከገባ በኋላ አሁን በከተማ ውስጥ በሚገኝ የመንግስት ኃይል ላይ ይሄ ጥቃት እየደረሰው። ሌላው መረጃችን እንግዲህ በማዕከላዊ ጎንደር ያገኘሁት መረጃ ነው። በዚህ ሰዓት ከያዝኳቸው መረጃዎች መካከል በበለሳ ቀጠናዎች ከምስራቅ በለሳ፣ ምዕራብ በለሳ፣ አርባያ፣ ጉኋላ፣ ማክሰኝት ድረስ ባሉ የተለያዩ ቦታዎች ከፍተኛ ወታደራዊ ስምሪት ነው ያለው። ባለፈው ሳምንት በመንግስት ኃይል በዚህ አካባቢ የለቀቃቸው ቦታዎችን ለመያዝ በሚል ከማክሰኝት፣ ጉኋላ፣ አርባያ፣ ቆላ ሐሙሲት ድረስ 52ኛ ክፍለ ጦር በርካታ ወታደሮች፣ የአድማ ብተና፣ የሚሊሻ፣ የፖሊስ እንዲሁም ደግሞ ተጨማሪ ሌሎች የጸጥታ አባላትን ጨምሮ ከፍተኛ ስምሪት አድርጓል። በመካናይዝድ እና በእግረኛ የታገዘ ዘመቻ ነው ያደረገው። ባለፉት 3 ቀናት በአካባቢው ምንም ያጸፋ ምላሽ አልተሰጠም። ዛሬ ግን በአካባቢው በተለያዩ ቦታዎች ውጊያ ተቀስቅሷል። በተለይ ደግሞ በልዩ ስሟ ጣይመን በሚባል ቦታ በተደረገው ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። ከነዚህ የግንባር መረጃዎች ውስጥ እንግዲህ በዋናነት በዚህ ቀጠና ዛሬ ከወጡ መረጃዎች መካከል ከፍተኛ ወታደራዊ አዛዥ ከ33 አባላት ጋር በመሆን ፋኖን ተቀላቅሏል ተብሏል። ወታደራዊ አዛዡ ለጊዜው ማዕረጉ አልታወቀም። የወታደራዊ አዛዡ ሞርተርን ጨምሮ ሌሎች የቡድን መሳሪያዎች እና 31 የነፍስ ወከፍ መሳሪያዎችን በመያዝ ነው ወደ ፋኖ እየተቀላቀለው። ይሄ ጉዳይ በአካባቢ በተሰማራው የ51ኛ ክፍለ ጦር ላይ ከፍተኛ አሉታዊ ጫና ፈጥሯል። 51ኛ ክፍለ ጦር ይህንን የሄደውን አዛዥ እና ሞርተር መሳሪያዎችን ጨምሮ አስመልሳለሁ በሚል በጣይመን ቀጠና ከፍተኛ የዙ 23 ድብደባ ሲያደርግ ነው የዋለው። እንግዲህ 53ኛ ክፍለ ጦር ውስጥ አመራር እንደሆነ ነው ይሄ ወታደር የተገለጸው። ይህንን ለመያዝ በሚል በአካባቢው የስልክ አገልግሎት አጥፍተው ነው ዘመቻ እያደረጉ ያሉት። እንግዲህ በንጹሐን ላይ የደረሰ ጉዳት ካለ በስልክ መቋረጥ ምክንያት ለጊዜው ለማጣራት አልተቻለም። ወደፊት መረጃው እንደደረሰ ወደ እናንተ የማደርስ ይሆናል። እንግዲህ በተለይ ሞርተርን የቡድን መሳሪያዎችን ጨምሮ ወታደራዊ መስመራዊ መኮንን ወደ ፋኖ ሲቀላቀል በቀሪው ላይ የሚደርሰው የስነ ልቦና ጫና ግልጽ ነው። በዚህ እንግዲህ ይህንን በተመለከተ በአካባቢው ስምሪት የነበረው የዳግማዊ ቴዎድሮስ ኮር ወታደራዊ አዛዦችን እንደመሳለን በሚል ነው እንግዲህ ኃይል ከተንቀሳቀሰ በኋላ 51ኛ ኮርን ያስደነገጠ ክስተት የተከሰተው፣ ያው መሪው ወደ ፋኖ የተቀላቀለው። ሌላው እንግዲህ የቡድን መሳሪያውንም ሆነ ሌሎችን እናስመልሳለን በሚል ከአዘዞ ወደ አካባቢው አሁንም ኃይል እየተጨመረ እንዳለ ነው መረጃዎች የሚጠቁሙት። ለዚህ ሰዓት ያስኳቸው የሀገር ውስጥ መረጃዎች እነዚህ ናቸው። ከአፍሪካ ቀንድ ደግሞ የሱዳኑ አዲሱ የጠቅላይ ሚኒስትር ወደ ካይሮ ስለማቅናታቸው የሚገልጽ መረጃ ነው ያለው። ወደ ካይሮ ሄደው ከካይሮ ባለስልጣናት ጋር ተነጋግረዋል። ከተነጋገሩባቸው ጉዳዮች መካከል የአባይ ጉዳይ አንዱ እንደሆነ የግብፅ መገናኛ ብዙሃን እየገለጹ ነው የሚገኙት። በዚህም እንግዲህ ግብፅ የአባይ ፖለቲካን ሰሞኑን ወጥራ ይዛለች። የአባይ ግድብ ከመመረቁ በፊት ኢትዮጵያ ዓለም አቀፍ አስገዳጅ ዲፕሎማሲያዊ ዘመቻ ተደርጎባት አስገዳጅ ስምምነት እንድትፈርምና የተገደበውን ግድብ ግብፅ አብራ እንድታስተዳድር ለማድረግ ግብፅ ጫና እያደረገች ነው የምትገኘው። ለዚህም እንግዲህ የአባይ ተፋሰስ ሀገራት ከሆኑት መካከል ሰሞኑን ከኡጋንዳ ጋር እንዲሁም ደግሞ ዛሬ ከሱዳን ጋር በጉዳዩ ላይ እየመከረች መሆኗን የወጡ መረጃዎች ያሳያሉ። በትናንትናው ዕለት የኢትዮጵያ መብራት ኃይል አንድ ባለስልጣን ግብፅ ከወዲህም ከዚህም ከዛም እየረገጠች ቢሆንም ግድቡን ከመመረቅ ወደኋላ የሚለን ነገር የለም፣ በቅርቡ በሚወጣ መርሃ ግብር መሰረት ግድቡ ይመረቃል የሚል መግለጫ መስጠታቸው ይታወቃል። ግብፅ ደግሞ የአስገዳጅ ስምምነት ሳይፈረም እንዲሁም ደግሞ የአባይ የውሃ ደህንነት ሳይረጋገጥ ይሄ የሚመረቅ ከሆነ አስፈላጊውን እርምጃ ወስዳለሁ እያለች እየዛተች ነው የምትገኘው። ለዚህ ሰዓት ያስኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ አመሰግናለሁ። ከሚሴ።